እሳት ተጠብሶ ይሙት ብሎ ሥርዓት ሰርቶ ነበርና። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን እባብ ይዘረጋል፣ የብርሃን ዙፋንም ይነጠፋል። ከዚያም ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ዕለት ቅዱሳት አንስትን ከፊት ከኋላ ከቀኝ ከግራ አድርጋ አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱም አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ሥልጣነ መለኮት፣ ረድኤት መስቀል ነው። ዖቅ ነቀወ ወአስተጋብአ እንተ ኢወለደ እንዲል፣ ነጋ ነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ ድምፁን ሰምተው አባታችን መስሏቸው አብረውት ተሰብስበው ሲለቅሙ ያረፍዳሉ። ቀትር በሆነ ጊዜ መልኩን አይተው አባታቸው እንደሆነ እንዳልሆነ አውቀው ጥለውት ይሄዳሉ። ይህ ምሳሌ ነው። ቆቅ የዲያብሎስ፣ ገላግልቱ የምዕመናን ምሳሌዎች ናቸው። እንደ መጮህ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት አድሮ እንዳልሆነ አውቀው ጥለውት እንዲሄዱ፣ ምዕመናንም ወንጌል ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
አንቲ ተዐብዪ እምሰማይ።
አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ። ሰማይ ምድር የማይወስኑትን አምላክ በማኅፀኗ ወስነዋለችና። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ከቅዱሳን መላእክት አንቺ ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ከሰው ልጆችም አንቺ ትበልጫለሽ።
ወላዕለ ኵሉ።
አንድም
አንቲ ተዐብዪ እምሰማይ።
ከልዑላኑ።
ወትከብሪ እምድር።
ከትሑታኑም አንቺ ትበልጫለሽ። ልዑላን ትሑታን ያላቸው በመላእክት በደቂቀ አዳም ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም።
መኑ ዘይክል ነቢረ ዕበየኪ?
ያንቺን ገናንነት ክብር፣ ምስጋና መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለብሩክ ወአልቦ ዘእምድኅሬሁ እንዲል። አንድም
መኑ ዘይክል ነቢረ ዕበየኪ?
የአንቺን ገናንነት ክብር፣ ምስጋና መናገር የሚቻለው ማን ነው? ኧረ ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት የዐብዩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
ለየቀረው በኪሩቤል በሱራፌል አድሮ የሚኖር ጌታ፣ አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአሁ
ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ ከራብዮን የሚባል ጻዕዳ ነጭ ወፍ አለ። ከቤተ መንግሥት ይኖራል። ሰው ሲታመም፣ ሰው የታመመ እንደሆነ አምጥተው ከፊቱ ከታመመው ሰው ፊት ያቆሙታል። የማይድን የሚሞት የሆነ እንደሆነ ፊቱን ይዞርበታል። ፊቱን ዞሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ በእስትንፋሱ ደዌውን በሽታውን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባህር ወርዶ በባህር 3 መዓልት 3 ሌሊት አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይህ ምሳሌ ነው። ጻዕዳ ወፍ ነጭ ወፍ የተባለው ጌታ ጻዕዳ ነው። ጻዕዳ በመለኮቱ ይለዋል። የማይድን ሕሙም ዲያብሎስ ነው። ያ ፊቱን ዙሮ እንዲቆም ጌታ በዲያብሎስ ገጸ ምሕረቱን መልሶበታል። የሚድን ሕሙም የአዳም ምሳሌ ነው። ያ ቀረብ ብሎ በእስትንፋሱ ደዌውን እንዲቀበለው ጌታ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን ጸዋትወ መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ እንደመመለስ ጌታ ወደ መስቀል ወጥቶ በመስቀል ላይ 3 ሰዓት ቆይቶ ወደ ባህር እንደመውረድ ወደ መቃብር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ያ የቀደመ ጽዕዳዌው ተመልሶለት እንደተነሳ ጌታም ሞትን ድል ነስቶ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ ነው። ኀደገ ንዴተ ህላዌሁ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው ነሽ። የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር።
እኛን አታስገኙን እያሉ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ከእናንተ ከአዳም ሔዋን ብትገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለም እያሉ የሚመኩባቸው የሚመልሱላቸው ሆነዋል። አንድም ማርያምን ላስጨርሳቸው ዘመዶቻቸውን ጠይቀው እስከሚጨርሱ ድረስ ምን ሆናችሁ ነው ግን ቤተክርስቲያን ስትወጡ ቢያንስ እኮ አንስቶ ወጣ ማለት ነው። እንዴት ይሄ ክፉ ልምድ እኮ ነው። ሰይጣን በጣም ነው የሚፈትናቸው። ለምን ተማሩ ምን ይላሉ? እኔ አባቶች እንኳን ሲመጡ እኮ እናንተ ፊት ተአምር ቢሰራ አላናገርም። አንደኛ ድምፁ አይሰማም፣ እወጣለሁ ወደ ጓዳ ወደ ኋላ። እንደዚህ ጥሩ አይደለም እና የሚገባበትን ስለማታውቁት ይሄ ክፉ መንፈስ ይፈትናቸዋል። እና ጨረሱ። አሁን ጠይቀዋል ዘመዶች። እግዚአብሔር ሰላም ያደርግልዎት። መልስልኝ ወዳቸው እኔን አሁን ባዶ አደረጉ ማለት ነው። ገና ሀ ብዬ ነው የምጀምረው።
ኦ ድንግል ወላዲተ አምላክ ምክሖሙ ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ቀድሞ ሴት በወንዶች በሴቶች ይመኩባቸው ነበር። ከእኛ ከአዳም ሔዋን ተገኝታለች፣ እናንተ እኛን አታስገኙንም እያሉ ጌታ ከእመቤታችን ከተወለደ ሰው ከሆነ በኋላ ግን ከእናንተ ከአዳም ሔዋን ብትገኝ ከእኛም እኮ ከእመቤታችን ጌታ ተገኝቷል እያሉ የሚመልሱላቸው የሚመኩባቸው ሆነዋል። አንድም ቀድሞ ከገነት ያስወጣችሁን መንግሥተ ሰማያትን ያሳጣችሁን እያሉ ርስት ያካፍሏቸው ነበረ። ወንዶች ሴቶችን ርስት ይከለክሏቸው ነበር። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብለው እስኪጽፉ ድረስ። ጌታ ከእመቤታችን ሰው ከሆነ በኋላ ከተወለደ በኋላ ግን በእኛ በሔዋን ምክንያት ከገነት ብትወጡ መንግሥተ ሰማያትን ብታጡ በእኛስ በእመቤታችን ምክንያት ገነት ገብታችሁ መንግሥተ ሰማያትን አግኝታችሁ ወርሳችሁ የለም እያሉ የሚመልሱላቸው የሚመኩባቸው ሆነዋልና የደናግል የሴቶች መመኪያቸው አንቺ ነሽ አላት። አንድም በእናንተ ምክንያት ሞት መጣብን እያሉ ይጠሯቸው ነበር። በእኛ ምክንያት ሞት ቢመጣባችሁ በእኛስ ምክንያት በእመቤታችን ምክንያት ሕይወት ድህነት ተገኝቶ የለም እያሉ የሚመልሱላቸው የሚመኩባቸው ስለሆነ የደናግል መመኪያቸው አንቺ ነሽ አላት እመቤታችን። አንድም የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ ሲላት፣
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ሆኖ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበር፣ ይህን ጊዜ ተገኘ የማይባል ጌታ ከአንቺ ተወለደ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በብዝኀ ኂሩቱ የእኛን ሞት ነስቶ የእኛን ሥጋ ነስቶ የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ከእሱ ጋር እንዲል ፍጡርስ ከፈጣሪ ጋር መተካከል አይሆንም አይቻልም ብሎ ከእመቤታችን የነሳውን ሥጋ ያንን ሥጋ የሰውን ሥጋ የባሕርይ አምላክ አደረገው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ አምላክ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል? ምን ይደንቃል ብሎ ብዙ ጸጋ ብዙ ክብር ካላቸው ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ብዙ ጸጋ ብዙ ክብር ካላቸው ሴቶች አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንዲኖር እሱም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኖሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በዕራቅኪ ሐቀፍኪዮ።
በኪሩቤል በሱራፌል አድሮ የሚኖር ጌታ በክንድሽ ታቅፈሽዋል፣ በመሃል እጅሽም ይዘሽዋልና። ሴቶች ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ራስ ቅላቸውን ያበጃጇቸዋል፣ አናት እንዳይወርዳቸው። ጌታም ግዕዘ ሕፃናት አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በእዘ አሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በቸርነቱ በይቅርታው ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ለምእመናን ሥጋውን ደሙን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኩሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያው የዓለም ሁሉ መድኃኒት የዓለም ሁሉ መዳኛ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
የባሕርይ ስግደት እንሰግድለት፣ የባሕርይ ለዘላለሙ ክብር ምስጋና ይግባውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው።
ሕይወት የኢየሱስ ክርስቶስ መገኛ ናት።
ፍሬ ከርሣ አድኀነ ኩሎ ዓለም።
ቆይ ሐተት አለው እሱ። ይህችን ሙዳይ ሰፍተው ጢስ ማህደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታል። አንድም ይህቺ የሽቱ ሙዳይ ሽቱ በውስጧ ሳለ በውስጧ ሽቱ ይዛ በአፍአ በውጭ ትሸታለች። እመቤታችንም ጌታን ፀንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበር። አንድም ይህች የሽቱ ሙዳይ ሽቱ ሳይኖርባት ትሸታለች። እመቤታችንንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትም። አንድም በዚህች በሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉ ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባልባታል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና ነው። ነቅዕ ፈልፈል እመቤታችን፣ ማየ ሕይወት ጌታ ነው። አንድም ነቅዕ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ትምህርት ልጅነት ነው። አደሙ ሊተ ነቅዐ ማየ ሕይወት ወከረዩ አዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ሁሉን አዳነ።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ መላእክትን ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘበታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው። ወበትንሣኤሁ ቅድስት አለ። ትንሣኤው ከነ አልዓዛር ትንሣኤ ልዩ ነውና። የነ አልዓዛር ትንሣኤ አስነሺ ይሻል፣ እሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣን ባሕቲትየ። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነው። አንድም የነ አልዓዛር ትንሣኤ ዳግም ሞትን ያስከትላል፣ ሞት አለበት። የጌታ ትንሣኤ ግን ዳግም ሞት የለበትምና ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል። እሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ጸጋውን ሁሉ እንዳይነሳ ለምኚልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምር።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገልጠዋል። ድንግል ማእምንት አላት። ድንግል እየተባሉ መታማት አለና በድንግልና የታመነች ናት አላት። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ እስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ናት። ሰዓሊተ ምሕረት ማእምንት አለ። ሰውን ማልደኝ፣ ማልድልኝ፣ አስታርቀኝ ብሎ የላኩት እንደሆነ እገሌ አንተ እንዲህ ቢልህ እንዲህ በለው ብሎ ነገር ሰርቶ ጸብ አጽንቶ ይመጣል። እሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ሰዓሊተ ምሕረት አላት።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና፣ ጸጋ አስተስርየተ ኃጢአት ይእቲ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት ማድረግ ልማዱ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሃሎ ሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል ንዕድ ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓቶ ከነገረኝ ከመልአኩ ቃል በስተቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ ድንግል ማርያም እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ስንት ሰዓት ነው? ነው ልተርከው? ልተርክላችሁ የእመቤታችንን በቤተ መቅደስ መኖር ደጋግሜ ነግሬያችኋለሁ አይደል? ይበቃችኋል። ወደ ሌላው ሂዱና አይሆንም፣ አይሆንም። አሁንማ እናንተ ቆጥታ ደግሞ ታዝኑብኛላችሁ። እሺ ልተርከው፣ እግዚአብሔር ይግለጥልኝ። ይህስ እንደምን ነው? እንደምን ሆነ ቢሉ እመቤታችን የብፅዓት የስለት ልጅ ናት። ከእናት ከአባቷ ቤት 3 ዓመት ኖራለች። 3 ዓመት ሲሆናት ወስደው ለቤተ መቅደስ ሰጧት። ሊቀ ካህናቱ ካህናቱን አይሩገ እስራኤል ሕዝቡን ሰብስቦ የምግቧን ነገር ሲነጋገሩ መልአኩ ዘካርያስ ለእኔ የመጣ የወረደ ክብር ነው፣ ዛሬ በሰው ፊት ክብር የሚገልጥልኝ ነው ብሎ ታጥቆ እጅ ነስቶ ሊቀበል ቀረበ። ወደ ላይ ሰቀቀበት። አእሩገ እስራኤል በየተራ ቀረቡ። ወደ ላይ ሰቀቀባቸው። ሐና ኢያቄም ወላጆቿ ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆን እስቲ ጥቂት ትከሻ እልፍ በይ አላት። ትታት እልፍ ብትል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ በቆመ ብእሲ ማለት በሰው ቁመት ልክ፣ ከሰው ቁመት ልክ አድርጎ መግቧት አረገ። ምግቧ ሰማያዊ ነው ሲል ነው። እነሱም የምግቧ ነገር ከተያዘልን ብለው ወስደው ከቤተ መቅደስ ትተዋት አኑረዋት ሄዱ። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት ትኖራለች። 12 ዓመት ሲሞላት፣ 15 ዓመት ሲሞላት፣ ከቤተ መቅደስ በገባች 12 ዓመት ሲሞላት፣ ከተወለደች 15 ዓመት ሲሆናት አይሁድ ለምቀኝነት አያፍሩምና ይህች ብላቴና 15 ዓመት ሞላት፣ አቅመ አንስት አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችንን ያስተራኩስብናል፣ ያሳድፍብናል። ኧረ እንዲያውም ጠረጠርናት፣ ጠይቀህ ያለችውን አድርግላት አሉት ሊቀ ካህናቱ። ሊቀ ካህናቱ ዘካርያስም ገብቶ እመቤታችንን እፎ ትፈቅዲ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በላይ፣ ከእግዚአብሔር በታች፣ ከእግዚአብሔር በስተቀር ሌላ ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስት ሚስቱ የሞተበትን በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ ለዚያ ስጣት አለው። ቢሰበስብ 1985 በትር አገኘ። ለ2015 የጎደለው ነው። በዚያ ዘመን ህልቀተ አንስት ሆኖ ነበረ፣ የሴቶች ሞት በዝቶ ነበርና ነው። ያንን ይዞ ገብቶ በቀዳማይ ሰዓተ ሌሊት ጀምሮ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም እኅትከ የሚል ተጽፎ ተገኘበት። ዕጣ ቢጥሉ ለእሱ ደረሰ። ርግብም ከሰማይ ወርዳ አረፈችበት። በዚያም በዚያም ቢሉ ለአንተ ደረሰ። ልማበ ስሉስ ጥፋበ ስሉስ እንዲሆኑ እንዲሉ ለአንተ ደርሶሃል። ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ይዘህ ሄደህ ጠብቃት ብለው ለዮሴፍ ሰጡት። እሱም ይዞ ሄዶ ከቤቱ አኑሯት አድርሷት። ዘመኑ ዘመነ አጸባ ችግር የበዛበት ዘመን ነበርና ንግድ ለመሄድ ዕለቱን ተሸኝቶ አደረ። 3 ወር ቆይቶ ተመለሰ። ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ባልንጀራ ነበረውና ሊጠይቀው መጣ። ሲያጨዋውተው ሲጨዋወቱ ቆይተው ሄድኩልህ፣ በል ወንድሜ ልሂድልህ አለው። ተከትሎት ወጣ ሊሸኘው። ተከትሎ ሲሸኘው ወንድሜ ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ? በምን አውቆ ቢሉ ዮሐንስ ፈላስፋ ነበርና በፍልስፍና ተረድቶ ነው። የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያራልና በዚያ አውቆ ነው። ኧረ እኔስ ስንኳን ገቢር ሐልዮ አላውቅባትም፣ እንኳን ላደርገው አስቤው አላውቅም አለው። እንኪያስ ግባና ጠይቀህ ተረዳ አለው። ገብቶ ጠየቃት። ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው።
ከደጃቸው ወድቆ የሚኖር ደረቅ ግንድ ነበር። ያንን አለምልማ እንዲያብብ እንዲያፈራ አድርጋ አሳየችው። በዚያ ውስጥ ላይ አንህብት ንቦችን ከባህሪያቸው እንዲራቡ፣ እጽዋትን ከባህሪያቸው እንዲያብቡ የሚያደርግ ጌታ እኔንስ በድንግልና ጸንሼ በድንግልና እንድወልደው ቢያደርገኝ ይሳነዋል ትላለህ ብላ በዚህ አስረድተዋለች። ወዲያውም ለበዓል ለቆጠራ የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ ማግደ ሕሊና። አሁን ምን አደርጋለሁ? ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል እያለ ወእንዘ ዘንተ ይሄልይ ዮሴፍ ይላል። ይህን ሲያስብ ሲያወጣ ሲያወርድ ሲጨነቅ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም፣ የእግዚአብሔር መልአክ በሕልም ታየው፣ ተገለጠለት፣ ተነጋገረው። ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም እኅትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነው፣ በግብረ መንፈስ ቅዱስ ነውና አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጣ። በኦሪቱ ልማድ ነው። እስራኤላዊ ወንድ ሚስቱን የተጠራጠራት መንፈሳዊ ቅናት የተነሳሳበት እንደሆነ ውሃ በመንቀል አሳዝሎ ሐሪጸ ሰገም አስይዞ ራሷን አከናንቦ ይዟት ይሄዳል ወደ ሊቀ ካህናት። ሊቀ ካህናቱ ከምህዋሩ ላይ ሆኖ ክንድብሽን ግለጭ ይላታል። እንዲህ ይግለጥብኝ በይ ሲያሰኛት ከኦሪቱ የሚደገም አንድ አምድ አለ። ለይስጥቂ ለያውቂ የሚል ነው። ያንን ደግሞ እራረ ዕጣኑን ሐመደ ምጽዋውን ጨምሮ በጥብጦ የጠረጠረሽን አድርገሽ ሰውረሽ ደብቀሽ እንደሆነ እንደ ግራምጣ ይሰንጥቅሽ፣ እንደ አክርማ ይተርትርሽ፣ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ። አላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ያጠጣታል፣ ይሰጣታል። እሷም አሜን አሜን ብላ ትቀበለዋለች። እርግማኑ ከሆነ ይደረግብኝ፣ ምርቃኑ ከሆነ ይደረግልኝ ስትል ነው። ያደረገች የደበቀች ከሆነች እርግማኑ ይደረግባታል። ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። ያላደረገችው የሆነ እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ እመቤታችንን ማየ ዘለፋውን ቢያጠጧት ወአብርሃ ገጻ ምስሌተ እደ እምብርሃነ ፀሐይ ዘወርኀ ኔሳን። ኔሳን ማለት ሚያዝያ ማለት ነው። በሀገራችን ፀሐይ የሚበረታበት ወቅት ሚያዝያ ነው አይደል? ጥንካሬውን ለመግለጥ ነው ኢትዮጵያውያን ሊቃውንት ዘወርኀ ኔሳን ማለት እንደ ሚያዝያ ፀሐይ እንደማያስቆመው ማየት እንደማይቻለው፣ በረሃ ላይ ቆሞ ቀና ብሎ ማየት መለካት እንደማይቻለው ከፀሐይ ሰባት እጅ፣ ከዚያ ፀሐይ ይልቅ ሰባት እጅ አበራ መልኳ አብርታ ተገኘች። በዚህ ጊዜ ይህችን ብላቴናስ ባላደረገችው በከንቱ አምተናታል ብለዋልና ሕዝቡ የተናገሩትን ለእመቤታችን ሰጥቶ ጸርሐት አለ። አንድም ዛሬ የሚያመሰግኗትን ለእሷ ሰጥቶ ትጸርሃለህ። ደስ ካላችሁ ተፈረኩላችሁ፣ ሰዓት ግን የሌላችሁ ቀጥል።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የለውም።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ? ብዙ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስብሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምዕመናን ሕዝበ ክርስቲያንን ሰብስባ የያዘች፣ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በነሐሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በነሐሰ ኢዮጴ ከወዳጁ ከስምዖን ሰፋዒ ዓሣ ቤት ሳለ ረሃብ መንፈሳዊ ተነሳሳበት። ወደ ሰገነት ወጥቶ ተቀመጠ። ምነው ቢርበው ይበላል እንጂ ከሰገነት ወጥቶ ይቀመጣል ቢሉ ጊዜያት ለማድረስ ነው። አንድ ምግቡ እስኪዘጋጅለት ድረስ ነው። ወዲያው ተደግሞ መጣበት። እንቅልፍ እንቅልፍ አለው። ተኛ፣ ራእይ ያያል። ሰፊ መጋረጃ በአራት ወገን በአራት ማዕዘን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ መልአኩ መጥቶ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ሲለው ያ ተመልሶ ተጠቅልሎ ሲያርግ ያያል። ይህ ምሳሌ ነው። ሰፊ መጋረጃ የእመቤታችን ምሳሌ ናት። በአራት ወገን መያዟ እመቤታችንንም ክርስቲያን ከሆነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ። ኦ ጴጥሮስ ተንሥእ ኅርድ ወብላዕ ማለት ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እለ ቆርኔሌዎስን አትጸየፋቸው፣ አጥምቃቸው ሲለው ነው። ያ ተጠቅልሎ ተመልሶ አንድ ሆኖ ሲያርግ ማየቱ በእመቤታችን ያመኑ ምዕመናንም አንድ ሆነው ገነትን መንግሥተ ሰማይ የመግባታቸው ምሳሌ ነው። አንድም ያቺ መንጦላዕት የወንጌል ምሳሌ ናት። በአራት ማዕዘን ተይዛ እንዳያት ወንጌልም አራት ክፍል ሆና ተጽፋ በአራቱ ማዕዘን የመነገሯ ምሳሌ ነው። ስዕለ እንስሳ የምዕመናነ እስራኤል፣ ስዕለ አዕዋፍ የምዕመናነ ካህናት፣ ስዕለ አራዊት የምዕመናነ አሕዛብ ምሳሌዎች ናቸው። ያ ተጠቅልሎ አንድ ሆኖ ሲያርግ እንዳየው በወንጌል ያመኑ ምዕመናንም አንድ ሆነው ገነትን መንግሥተ ሰማያት የመግባታቸው ምሳሌ ነው።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ቀድሞ ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አይታወቅም ነበርና ነው። ወአልቦ ዘአእመሮ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም በሀገራቸው የቤተ መቅደሱ ደጃፍ አንድ፣ መጋረጃውም አንድ ነው፣ አንድ ገጽ በማለት እናምናለን ሲሉ ነው። በሀገራችን ግን የእኛ ግን የቤተ መቅደሱ ደጃፍ ሶስት፣ መጋረጃው አንድ ነው። በስም፣ በአካል፣ በግብር ሶስት፣ በባህሪ፣ በሕልውና አንድ ብለን እናምናለን።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሪ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያው ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ ብል ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን ሞልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
አንቲ ማእምቅት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን አምላክ ለመወሰን የታመንሽ የበቃሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ጠፈር ወደ ሰማይ ለመውጣት መሰላል ሆንሽ። በዚች መሰላል ላይ ወደ ታች ይወርድባታል፣ ጌታችሁ ወደ ላይ ይወጣባታል። ጌታችሁ ወደ ላይ የሚወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የላይም ወደ ታች የሚወርድባት ሥላሴ በእኛ መመስገናቸው በእመቤታችን ነውና፣ አንድም ድልድይ ሲላት ነው። በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከኃሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ክብርሽ ከብርሃነ ፀሐይ፣ ልጅሽ ከብርሃነ ፀሐይ ይበልጣል ይላል። ይህንን አሁን በደገኛው ያመጣዋል ብሎ ክብርሽ ሲል ነው። ክብርሽ ከብርሃነ ፀሐይ ይበልጣል አላት። ፀሐይ ከማይደርስበት ደርሳ የምትመሰገን ስለሆነ ክብርሽ ከብርሃነ ፀሐይ ይበልጣል አላት።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል ናቸው። በፍጹም ተድላ ደስታ የሚያመሰግኑት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ቅዱሳን አበው ሐዋርያት በፍጹም ተድላ ደስታ የሚያመሰግኑት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለኪ ወወሊደኪ ይኩን ምግባእኪ ኀበ ምድር ወውእቱ ይቅንእኪ እንዲል፣ ሔዋን ጻዕርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ
ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚል ቃል ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምንባዕኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል ሔዋን ጻዕርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት፣ የሞት ምክንያት የሚሆን ምክንያተ ሞት የሆነ ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ፣ ተፈሥሒ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ ወለድኪ
ለነ ንጉሠ እግዚአ ኩሉ ፍጥረት።
የዓለሙን ሁሉ ፈጣሪ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህም እመቤታችን መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ እያለ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያለ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አላት ንጽሕት፣ ንጽሕት፣ ጽንዕት፣ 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 ንጽሕት፣ ክብርት ልዩ ሲላት ጽንዕት አለ። ሴቶች ቢጸኑ እስከ ጊዜው ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናት። ንጽሕትም አላት። ሌሎች ሴቶች ቢነጹ እስከ ጊዜው ነው፣ ኋላ ተፈትሖ አለባቸው። ሌሎች ሴቶች ቢነጹ ከነቢብ ከገቢር ከመስራት ከመናገር ነው እንጂ ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ከመስራት ከመናገር ከማሰብም ንጽሕት ናት። ወኢረኵሰት በምንትኒ ዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ። ክብርትም አላት። ሌሎች ሴቶችን የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና ልዩ ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በስተቀር ሌላ ሴት የለችም፣ አትገኝምና። አእምሮ አለው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አለው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየመጡ ልመና ኖሮባት አይደለም። በቀደመ ልመናዋ አንድ ጊዜ በተሰጠ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለች። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት በቅዱሳን የለባቸውም። በቀደመ ልመናቸው አንድ ጊዜ በተሰጠ በታሰረ ቃል ኪዳናቸው የሚያስምሩን ስለሆነ ጻድቃን ይረክቡ ኩሎ ዘሐሰሱ ባቲ ስእለቶሙ እንዲል ነው። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታረጋለች። እሱም ተባርኮ በእጅ ነስቶ ከመካነ ክብሩ ይቀመጣል። ወሶበ ፈጸመ ወድስታ ባረከቶ።